ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ዛሬ እንግዲህ ብዙ ጊዜ የፀጉሬን ብዛት እንዲሁም ደግሞ እንደኔ ቆንጆ የሆነ ፀጉራችሁ ብዙ እንደዚህ ጫካ የሆነ ምንም ነገር ያልሳሳ ከፊት የሸሸባችሁ፣ በተለይ ከፊት ሸሽቶ እየሸሸ ያስቸገራችሁ፣ ለሚረግፍ፣ ለሚበጣጠስ፣ ለወንድም ለሴትም ለልጆችም የሚሆን በጣም ቆንጆ የሆነ የፀጉር ስፕሬት ሁሌም የምንጠቀመው፣ ታጥበንም ሳንታጠብም የምንጠቀመው፣ እንዲሁም ደግሞ ጊዜ ቆጣቢ የሆነውን የፀጉር ምግብ እንዲሁም ደግሞ ፀጉራችንን ከረሩ የሚያሳምርልን የሚያሳድግልን ውህድ ይዤላችሁ መጥቻለሁ። ቪዲዮን ግን እስከ መጨረሻው ከአሰራሩ እስከ አጠቃቀሙ እኔ እንዴት አድርጌ እንደምጠቀመው እንዲሁም ደግሞ አሰራሩንም ተጠቀምኩ በኋላ ምን ማድረግ እንዳለብኝ ሁሉንም ነገር ይዤላችሁ ስለመጣሁኝ እናንተ ግን በትዕግስት ቪዲዮን በትዕግስት እስከ መጨረሻው ብትከታተሉት ከእኔ በላይ እናንተ ተጠቃሚ ትሆናላችሁ ብዬ ነው የማስበው። እና እዚህ ጋር እንግዲህ የሚያስፈልገን በመጀመሪያ ደረጃ ሁሉም ግብአታችን ላይ ሁልጊዜም ቢሆን እኔ ቁርንፍድን ከግብአቶቼ የማለየው ነው። ምክንያቱም ቁርንፍድ ማለት አንደኛ ፀጉራችንን ያፋፋልናል፣ እንዲሁም ደግሞ ያሳድግልናል። ፎረፎር ታለብን ደግሞ ያጠፋልናል ማለት ነው። ብዙዎች ዓለም የመሰከረልን ነው። ቁርንፍድ የብዙ በቃ ብዙ ነገር ብዙ ጥቅም ነው ያለው ማለት ነው። ነገር ግን ደግሞ በዛው ልክ ደግሞ ተበዛ ጉዳትም አለው፣ ያሳክካችኋል ማለት ነው። እና እዚህ ጋር ደግሞ ምንድነው ሮዝመሪ ነው ወይም ጥብስ ቅጠል የደረቁን ማለት ነው። ደረቁ ነው። እሱን እንደዚህ አድርጌ እጠቀማለሁ። እነኚህ ሁለቱም በአንድ ላይ ማለት ነው። ቁርንፍዱን እኔ አላበዛም እንዳልኳቸው ሲበዛ ያሳክከኛል በጣም ሲወፍር ማለት ነው። እና ሌላኛው ግብአቴ በተለይ እንደዚህ ፀጉራችን እየሸሸ ከግንባራችን እየሳሳ እየተበጣጠሰ ለሚያስቸግረን ዝንጅብል በጣም አሪፍ ነው። የዝንጅብል ውሃ፣ የዝንጅብል ቅባት የምጠቀማቸው ግብአቶች እና የምጠቀማቸው ግብአቶች ለፀጉር ወሳኝ የሆኑ ናቸው እና እንዲሁም ደግሞ ለቆዳችን። እና እዚህ ጋር እንግዲህ የተጠቀምኩት ያው ይሄን ያህል እንደምታዩት ዝንጅብሉን አላበዛሁትም። ዝንጅብል ስታበዙት ያሳክካችኋል ማለት ነው። ውሃውም ቅባቱም በጣም አሪፍ ነው። ነገር ግን እንዳልኳችሁ እኔ ሲበዛ ስለሚያሳክከኝ የራሴን ነው የምነግራቸው። እንግዲህ እናንተ ደግሞ ሞክራችሁ ለምሳሌ የሚያሳክከው አለ፣ የማያሳክከው አለ። እኔ ግን ስለሚያሳክከኝ የራሴን ራሴ ተጠቅሜ ራሴ ላይ እንትን ስለምል ለዛ ነው የምነግራችሁ ማለት ነው። እና እኔ እንደሚስማማኝ አድርጌ ነው የምሰራው እና እናንተ ደግሞ እየሰራችሁ አብዝታችሁ እንደ ማለት እንደ ፀጉሩ እንደ ሰውኛው ቆዳ ይለያል። ነገር ግን ደግሞ ባይበዛ መልካም ነው ማለት ነው፣ ያቃጥለናል። እና እዚህ ጋር ሌላኛው ግብአት እንግዲህ እስከ ዛሬ ድረስ የተሸወድ ነው እንዲሁም ደግሞ በቃ በቤታችን ሁሉ ነገር እያለን የምር የሽንኩርት ልጣጭ፣ ውሃ እንዲሁም ብዙ ነገር ከኦንላይን እንደዚህ ይሸጣሉ፣ እነሱ እንገዛለን። ነገር ግን እዛ ውስጥ ምንድን ነው ያለው? የሆነ የማይሸት ነገር ኬሚካል ነው የሚጨምሩበት። ነገር ግን እንደዚህ በቀላሉ ቤታችን ውስጥ እየሰራን መጠቀም እንችላለን ማለት ነው። እና በጣም ቆንጆ ነው። ሽታ የለው ምን የለው በቃ ደስ የሚል ሽታ ነው የሚኖረው። እና ሌላ ግብአት ስለምጨምር ረስቸው በኋላ ላይ ጨምር ያለውኝ ሽታውንም እንዲያጠፋል እንዲሁም ለፀጉራቸው የሚስማማ በኋላ ላይ ስጨምር አሳያቸዋለሁኝ ማለት ነው። እና እንደዚህ አድርጌ የተጠቀምኩት 2 ብርጭቆ ውሃ ነው። ውሃውን እንደናንተ እንደመጠናቸው ነው። እኔ ግን በኋላ ላይ ጨምሬበታለሁኝ በዛ እንዲል እና እኔ በዛ እንዲልልኝ እንዲሁም ደግሞ ወፈር ስላለብኝ ቀጠን እንዲልልኝ ማለት ነው። ምክንያቱም በጣም ስርስር ታለ ይሄ እንትኑ እንዳልኳችሁ ዝንጅብሉ በጣም ኃይል ስላለው ዝንጅብልና ቅርንፉዱ እንትን ይለናል ማለት ነው። እና በዚህ አጋጣሚ እየሰራን ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንግዲህ እዚህ ጋር የጨመርኩት እንትን ነው፣ ቀረፋ ነው። ቀረፋ እንግዲህ ሽታውን ያጠፋዋል። እንዲሁም ደግሞ ለፀጉራችን ለቆዳችን በጣም ጤናማ የሆነ አሪፍ የሆነ ግብአት ነው ማለት ነው። እና እንዲሁም ደግሞ ሽታ ምንም አይኖረውም ማለት ነው። እና እዚህ ጋር እንግዲህ እንደምታዩት እንትን ጨምሬያለሁኝ፣ ውሃ በዛ እንዲልልኝ ጨምሬበታለሁ። ለምን እንዳልኳችሁ በዛ እንዲልልኝ እፈልጋለሁ። እኔ ለአንዴ ብቻ የምጠቀመው አይደለም፣ ለሳምንት ሰርቼ አንዴ ነው የምጠቀመው ማለት ነው። እና በየ3 ቀኑም እንደገናም ደግሞ እንዴት እንደምጠቀመው በኋላ ላይ ያሳያችኋለሁ። እንደገና ፀጉሬንም ተታጠብኩ በኋላ እፈልገዋለሁ ማለት ነው፣ ስለማለቀልቅበት በጣም ቆንጆ ነው። ፀጉራችን በተለይ በተለይ አሁን በዚህ ስራ busy አሁን በአረቡ ዓለም ላይ ያለ ነው። እንደውም በአሁኑ ሰዓት በጣም ስራ busy ስለምንሆን አንዴ ሰርተን ይሄንን ቢያንስ ውህድ እንደዚህ ማስክ ላንሰራለት እንችላለን። ነገር ግን ይሄንን እንደዚህ አድርገን ያው ማታ ማታ ቢደክመንም ሰራ አድርገን ፀጉራችን እንዳይጎዳ፣ እንዳይበጣጠስ፣ እንዳይረግፍ ይረዳዋል ማለት ነው። እና በእርግጥ ጊዜ ላይኖረን ይችላል። በእንደዚህ ሆነን ራሳችንን እንከባከበው ከመውደቁ በፊት ማለት ነው ፀጉራችን። እና እንደዚህ አድርጌ አጠፋው። ከ10 ደቂቃ በኋላ እንደዚህ ሆኖ 10ም 5ም ይበቃቸዋል፣ እንደ እሳታችሁ መጠን ነው ማለት ነው። እና እንትኑ ሌላው ግብአት ግን የሚንፈቀፈቅ ችግር የለውም። ዝንጅብሉ ግን በጣም እንዲንሰራሰር አንፈልግም። ለምን ጥቅሙ ተኖ ስለሚወጣ ማለት ነው። እና እንደዚህ አድርጌ እንግዲህ አጥልየዋለሁኝ። እንግዲህ ከረሩን የወሰደው የሽንኩርቱ ልጣጭ ነው እንደምታዩት ማለት ነው። ከረሩን ወስዶታል። ቀይ ነው የሆነው። በጣም ነው ደስ የሚለው የነበረ ሽታው ራሱ አትጠይቁኝ። እኔ መጀመሪያ ላይ ትናንት ራሱ እየታጠብኩበት መጨረሻ ላይ እንደዚህ አለቅልቄበታለሁ እና በጣም ነው ደስ ያለኝ። እና እንደዚህ አድርጌ እንግዲህ እኔ መርጫ አለችኝ እዚች ላይ እንደዚች አድርጌ አስቀምጣለሁ። እናንተም ብዙ ጊዜ በሃይላንድ ማስቀመጥ እንችላለን ወይ እንዲሁም ደግሞ የፍሪጅ ሳናረገው ይበላሻሉ የምትሉኝ ያላችሁ ሌሎች የሰራኋቸው ላይ፣ ይሄ በነገራችን ላይ ፍሪጅ ከሌላችሁ ለአንድ ቀንና ለ3 ቀን የሚበቃ ብቻ ሰሩና አስቀምጡ። ለምን በቆየ ቁጥር እየፈላ ስለሚሄድ እንትን ይላል ማለት ነው። ያኔ ሽታ የሚያመጣ እንደገናም ደግሞ ቆዳችን ላይ ኃይል እንትን ይለዋል፣ ልክ እንደጠላ ማለት ነው፣ ይፈላል። ስለዚህ ምናረጋለን ለአንድ ቀን ለ2 ቀን የሚሆነን ብቻ መጠቀም እንችላለን፣ ቀዝቃዛ ቦታ ተሆነ ማለት ነው ቦታችን። እና እንደዚህ አድርጌ አሁን ደግሞ እንደምታዩት ፀጉሬን እንግዲህ ፀጉሬ እኔ ሁልጊዜም ቢሆን በንጹህ ፀጉር ላይ ነው። በንጹህ ፀጉር ላይ እና በታልታጠብ የሚጠቀማቸው በቆሸሸ ላይ የምጠቀማቸው ግብአቶች አሉ። ነገር ግን ይሄ በንጹህ ፀጉር ላይ ነው የምጠቀሙ ማለት ነው። እንደምታዩት እኔ ፀጉሬ እንግዲህ ታጥቤው በሶስተኛው ቀን እንግዲህ እኔ ወዲያውኑ ስታጥቤ ምን አረጋለሁ? ወይ ሁለት ቦታ ወይ አራት ቦታ ገመድ ገምደዋለሁ ማለት ነው። እንደዚህ ጉንጉን አድርጌ እና ለዛ ሲፈታ እንደዚህ ሆኖ ምንም ነገር አይበጠርልኝም ማለት ነው። ስለዚህ ምን እናደርጋለን? እንደዚህ እያደረግን እያበጠርን ስርስሩንም እንትን እንዲያል ማስያዝ እያደረግን እያፍታታን እንፈታለን ማለት ነው። እናበጥራለን። እንግዲህ ይህ መርጫው ጭንቅላቱ ስለማይሰራ በዚችኛዋ ቀንሼ እንትን ብያለሁኝ። ያንን የቀረው የሚበቃኝን ያህል ማለት ነው። እንደምታዩት ይሄን ያህል ይበቃኛል። ያው እያየሁኝ እጨምራለሁኝ የማይበቃኝ ከሆነ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ማስያዝ ማድረጋችሁን አትርሱ። እንደዚህ ርጭት እያደረጋችሁ በተለይ ከፊት ለፊት ለሸሸባችሁ እንዲሁም ደግሞ ከኋላ ላይ በተለይ አብዛኞቻችን ከፊቴ ረጅም ነው፣ ከኋላ አጭር ነው፣ ከመሀል አጭር ነው የምትሉኛላችሁ። እና በእርግጥ ብዙ ጊዜ ፀጉራችን ተቀኝ ወይ ተግራችን ከአንደኛው ጎን አጭር ከአንደኛው ጎን ደግሞ ረጅም የሆነ ፀጉር አለና ሰውነታችን የተስተካከለ ማለት ፀጉራችን ሙሉ የሆነ የተስተካከለ አይደለም፣ በተፈጥሮም ቢሆን ማለት ነው። እና በእርግጥ እኔ መሀል ራሴ ያው መሀል ላይ ያለ ፀጉር አለኝ እንደዚህ አጭር ማለት ነው። ግን እሱ ምንድነው ፀጉር ቤት ብዙ ጊዜ ቆይቻለሁ፣ እንትን በገባው ጊዜ ተቃጥሎ በዛው ሳልቆርጠው በዛው ችፍርግ ብሎ ቀረ ማለት ነው። እና አንዳንዴ ፀጉራችንም እንትን ስንል ስናቃጥለው እንደዚህ ያለማደግ በተለይ በእሳት የተቃጠለ ነገር አያድግም ማለት ነው። እና ፀጉራችን ስንተኮስም ሆነ እንትን ስንለው ስንተኩሰው መጠንቀቅ አለብን ማለት ነው። እና እዚህ እንግዲህ የምቀባው ባዝሊንና ቁርንፍድ እንዲሁም ደግሞ ሮዝመሪ የሰራሁት አለ፣ ጭቃ ቅባት ከስር አለላችሁ እዚሁ ቻናል ላይ የተሰራ አለ ማለት ነው። እና ገብታችሁት እንደዚህ አድርጌ እንግዲህ ስሩን ደግሞ ይሄም ቅባት እንግዲህ ካሮትና እንትን ነው።
የቁርንፍድ አሰራሩም እዚሁ ላይ ያለላችሁ ሰርቼ ለቅቄዋለሁኝ። 2 ቀን ነው የሆነው ተተለቀቀ ማለት ነው። እና ገብታችሁ አይታችሁ ብትሰሩት በጣም በጣም የምትወዱት እንዲሁም ደግሞ ጊዜያችሁን የማይፈጅባችሁ ነው። እና እንደዚህ እያደረግኩኝ ስርስሩም እንትን እያልኩ እየከፈልኩ እየከፈልኩኝ ምን አረገዋለሁኝ፣ ገምደዋለሁኝ። ሹርባ አይደለም እየሰራሁት ያለሁት፣ ገመድ ነው እየገመድኩት ያለሁት፣ ያው ወደ ኋላ ነው እንጂ ማለት ነው። ምክንያቱም ያው ጊዜ ሳይኖረኝ እንደዚህ አደርገዋለሁ። ጊዜ ሲኖረኝ ቁጥርጥሮሽ እንዲሁም ደግሞ ገመድ ገምደዋለሁ ማለት ነው። ግን ጊዜ ሳይኖረኝ ሲቀረኝ ደግሞ ልክ እንደዚህ እንደምታዩት ነው የማደርገው ማለት ነው። እና ፀጉራችን ሁልጊዜም ተቀብተን እንዲሁም ደግሞ ታጥበን ስንጨርስ ግዴታ መሰራት አለብን ማለት ነው። እና የዛሬው እንግዲህ እንደዚህ ይመስላል። ለአራት ቦታ ጎንጉኘዋለሁኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮን ተወደዳችሁት like፣ subscribe ማድረግ አትርሱ። እንዲሁም ደግሞ በእርግጠኝነት ይጠቅማችኋል፣ በእርግጠኝነት ማለት ነው። ምክንያቱም ብዙዎቻችሁ ተጠቅማችሁ ጠቅሞናል፣ ፀጉራችን ቀይረናል፣ አሳድጎልናል ብላችሁ ስለ ራሳችሁ ስለነገራችሁኝ አመሰግናለሁ። እና ይህንን ይመስል ነበረ እንግዲህ ቅባቱ እንደዚህ ከስር ከስር ቀባዋለሁኝ። እንግዲህ ሁሌም እንደዚህ አድርጌ ቀሪውን ፍሪጅ ውስጥ አስቀምጣችሁ እንዳልኳችሁ እስከ ሳምንት ድረስ መጠቀም ትችላላችሁ። በሳምንት አንዴ፣ በሳምንት ሶስቴ ነው የምጠቀመው። እንግዲህ ይህንን ሽክሽክ የሆነ ሻሽ እንደዚህ አድርጌ አስረዋለሁ። ሽክሽክ ነው እንደ ጥቁር ሻሽ ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። Bye.